የምስራች የምስራች የዓለም መድኃኒት ተወለደልን። ምስራች ደስ ይበለን፣ ደስ ይበለን። የምስራች የዓለም መድኃኒት ተወለደልን። ምስራች ደስ ይበለን፣ ደስ ይበለን።
ብዙ ጊዜ በዓላት ሲከበሩ ዋናው የበዓሉ መንፈስ ይረሳና ከበዓሉ ውጪ ያሉ ባህላዊ ክንውኖች ቦታቸውን ሲይዙ ይስተዋላል። በተለይ ሃይማኖታዊ ባህሎች ዋና ዓላማቸው በተለይ በክርስትና እምነት ውስጥ ያሉ በዓላቶች፣ ዓመታዊ በዓላቶች ዋና በዓላቸው፣ ዋና ምክንያታቸው በክርስትና ውስጥ ያሉ አስተሳሰቦችን፣ እምነቶችን እያሰቡ አምልኳዊ ስነ ስርዓትን እያከናወኑ በፍቅር ሃይማኖቱ በሚፈቅደው መንገድ የጋራ እሴቶችን ማራመድ ቢሆንም በተለያዩ ጊዜ በጊዜ ሂደቶች ውስጥ ግን የተለያዩ ባህላዊ ተጽዕኖዎች ሃይማኖታዊ የሆነውን ዳራ እያጠፉት ይገኛሉ። እነኚህ ሃይማኖታዊ ሂደቶችን እያጠፉ ከሚገኙ አስተሳሰቦች አንዱ በበዓላት ወቅት፣ በዓመታዊ በዓላት ወቅት ዳንኪራዎች፣ ሙዚቃዎች፣ ሌሎች ሌሎች ነገሮች ዋናውን በዓል እየሸፈኑት ይገኛሉ። በተለይ አሁን አሁን በክርስትና እምነቶች በኦርቶዶክስ ቤተክርስቲያንም በሌሎች አብያተ ክርስቲያናት ውስጥም መንፈሳዊው ስርዓት የበለጠ እየጎላ በከፍተኛ ድምቀትና ህብረት እየተከበረ ይገኛል። ይህ መልካም ነገር ነው። ሰዎች ሰዎችን በሚያሰክሩ መጠጦች ዙሪያ፣ ሁልጊዜ ሳቅና ጨዋታ ባለበት ዙሪያ መዋል ለህይወታችን ደስታ የሚያመጣ ነገር አይደለም። የሰው ልጅ አንደኛው part መንፈሳዊ ነው። መንፈሳዊ ህይወቱን ለማርካት፣ መንፈሳዊ የሆነ ፍላጎቱን ጥማቱን ለመሙላት ደግሞ እንደዚህ አይነት መንፈሳዊ ስርዓቶች የሚከናወኑባቸው ቦታዎች እጅግ በጣም ወሳኝ ናቸው። የሰው ልጅ ገንዘብ ያስፈልገዋል፣ ዝና ያስፈልገዋል፣ ቤተሰብ ያስፈልገዋል፣ ማህበራዊ ህይወት ያስፈልገዋል፣ ሃይማኖታዊ ህይወት ያስፈልገዋል። ሃይማኖታዊ ህይወት ለቀጣይ ህይወቱ ወይም ደግሞ በዚች ምድር ላይ ህይወቱን ሲያጠናቅቅ የሆነ መዳረሻ አለኝ፣ የሆነ የማገኘው አክሊል አለ ብሎ ማሰቡ ለደስታው ወይም ደግሞ ለህይወቱ ቀጣይነት ትልቅ አስተዋጽኦ አለው። የሰው ልጅ ከመንፈሳዊ ህይወቱ ሲቆራረጥ ችግር ያገኘዋል። መንፈሳዊ ህይወቱ የተቋረጠ ሰው ደስታው በእጅጉ የራቀ ነው የሚሆነው። ሁሉን ነገር ምድራዊ፣ ሁሉን ነገር ቁሳዊ፣ ሁሉን ነገር ስጋዊ ያደረገ ሰው እጅግ በጣም ይጎዳል። መንፈሳዊ ህይወት መታከም አለበት። መንፈሳዊ ህይወታችን ወይም ክርስትናም ሊሆን ይችላል፣ ሌሎች እምነት ውስጥ ያሉ ሰዎችም ሊሆኑ ይችላሉ። መንፈሳዊ ህይወታቸው ከፍ እንዲል እንዲታከም የሚፈልጉ ከሆነ እንደዚህ አይነት ዓመታዊ ክብረ በዓላቶችን በእንደዚህ እጅግ በሚያስደስት ሁኔታ ማክበር እጅግ በጣም አስፈላጊና ትልቅ value ያለው ነገር ነው። የአእላፍ ዝማሬ በተለይም ደግሞ በመጋቢ ወይም ደግሞ የመንፈሳዊ መምህር በሆነው መምህር ዲያቆን ሄኖክ የተመሰረተ ነው። እጅግ መልካም የሚባል ነው። ለዓመታት ይህንን ክብረ በዓል ተንተርሰው የሚዘጋጁ ታላላቅ የሆኑ ኮንሰርቶችን፣ የሙዚቃ ድግሶችን ማስቀረት የቻለ ነው። ይህ በዓል በዋናነት የክርስቶስ መወለድ የሚታሰብበት ነው። በክርስትና እምነት ተከታዮች ትልቅ ስፍራ ያለው እምነት፣ ትልቅ ስፍራ ያለው ቦታ ነው። ይህን ሰው አምላክ ሆነ፣ አምላክም ሰው ሆነ የሚል ትልቅ የሃይማኖት መሰረት የተጣለበት ዕለት ነው። ይህን ዕለት ደግሞ መንፈሳዊ በሆነ ስርዓት ማክበር እጅግ በጣም ወሳኝ ነገር ይመስላል። ስለዚህ ይህን ወሳኝ ነገር፣ ይህንን እጅግ በጣም አስፈላጊ ነገር የእምነቱን መሰረት እንዳይናድ፣ የእምነቱ መሰረት በኋላ ለሚመጡት ትውልዶች በዳንኪራዎች፣ በሙዚቃዎች እና በመጠጥ ቤቶች ሊሆን ይችላል፣ ሳቅና ጨዋታ፣ ድግሶች ብቻ ባሉበት ዙሪያ ማሳለፍ ብቻ እንደ አንድ ባህል ሆኖ እንዳይቀር ለማድረግ ይህንን የመሰለ ትልቅ ሰፊ የሆነ ነገር ማዘጋጀታቸው በጣም የሚያስመሰግናቸው ነው። በአሁኑ በድሬዳዋና በአዲስ አበባ ከተማ ነው የተከናወነው የአእላፋት ዝማሬ። በዚህም በመቶ ሺዎች የሚቆጠሩ ክርስቲያኖች ምዕመናን በቦታው ተገኝተው እጅግ ደማቅ የሆነ ስነ ስርዓት አክብረዋል። በርካታ ዓለም አቀፍ የሆኑ ሚዲያዎች እየዘገቡት ይገኛሉ። ታይም መጽሔት ሁሉ አውጥቶታል። አከባበሩ እጅግ በጣም ደማቅ ነበረ። ቦሌ መድኃኔዓለም ቤተክርስቲያን ዙሪያውን እጅግ በጣም በሚያምሩ ነጫጭ በለበሱ ምዕመናን የተሞላ ነበረ። አካባቢው እጅግ የሚያስደስት ድባብ የተሞላበት፣ መንፈሳዊ ሕይወታቸውን ለማደስ፣ መንፈሳዊ ሕይወታቸውን ለማቃናት በሚተጉ ክርስቲያኖች ደስታ፣ ፊታቸው ላይ የሚነበበው ደስታ እጅግ በጣም ትልቅ ነገር፣ ትልቅ ነገር የሚናገር ነው። ስፍራው እጅግ በጣም ደማቅ ነበረ። የሰው ልጅ ከአምላኩ ጋር በዚህ ደረጃ መገናኘት ሲችል የሰው ልጅ የበለጠ ደስታ፣ የበለጠ ምርታማ፣ የበለጠ ስኬታማ የመሆን ነገሩ እጅግ በጣም ከፍ ይላል። ቀደም ሲል እንዳልኩት የሰው ልጅ አንደኛው የህይወቱ ግብ መንፈሳዊ ህይወቱን ሲያሳካ፣ መንፈሳዊ ህይወቱ የተቃና ሲሆን የበለጠ ደስተኛ እየሆነ ይቀጥላል። ለማንኛውም ለሀገራችን መልካሙን ነገር ሁሉ እንዲያመጣ እንመኛለን። በተለያዩ በጦርነት፣ በችግር፣ በመከራ፣ በረሃብ ውስጥ ያሉ ወገኖቻችን መልካም የሚያገኙበት ጊዜ እንዲሆን እንመኛለን። ለመላው ክርስትና እምነት ተከታዮች መልካም በዓል እንዲሆንላችሁ እመኛለሁ። ይህ ባዮ ዓለም ነው። በዓለም ዙሪያ እጅግ አስገራሚ አስደናቂ የሆኑ ጉዳዮችን የምናነሳሳበት የዩቲዩብ ቻናላችን ነው። Subscribe፣ like፣ share በማድረግ ደግሞ ሌሎች አስገራሚ አስደናቂ የሆኑ ታሪኮችን እንድትመለከቱ ጋብዛችኋለሁ።